በእግዚአብሔር ያመኑ መልካም ስራን የሰሩ የነፍሳቸው ከስጋቸው መለየት ለእነርሱ እረፍት እንጂ ሞት አይባልም። ሐዋርያው ቅዱስ ጳውሎስ እንዲህ ይላል ለፊልጵስዩስ በጻፈው መልእክቱ ላይ በምዕራፍ 1 ቁጥር 23 ላይ በእነዚህ በሁለቱ እጨነቃለሁ ይላል። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው። በሥጋ መኖሬ ለእናንተ ጥቅም ነው ይላል ቅዱስ ጳውሎስ። ከክርስቶስ ጋር መኖር ማለት በሥጋ መኖር ማለት አይደለም። ከሞት በኋላ ያለውን ሕይወት ሲነግረን ነው። ከሞት በኋላ ያለው ሕይወት የሚጎዳ ቢሆን ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አይልም። ምን ይላል? በዚህ በፊልጵስዩስ ምዕራፍ 1 ቁጥር 20 ላይ ለኔ ሕይወት ሞትም ጥቅም ነው ይላል። ሞትን የሚፈራ፣ ኃጢአት የሚሰራ፣ በደል የሚፈጽም፣ ንስሐ ያልገባ፣ ቅዱስ ሥጋውን ክቡር ደሙን ያልተቀበለ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ያልተመላለሰ ሞቱ ለኃጥእ ጸዋግ ይላል። የኃጢአተኛው ሞት ክፉ ነው ይላልና የሚፈራው ኃጢአት የሰራ ነው። እኛ ግን በክርስቶስ ያመንን የተጠመቅን በ40ና በ80 ቀናችን ሀብተ ወልድና ስመ ክርስትና የተሰጠን ሞት ሆይ መውጊያ ወዴት ነው? ሲኦል ሆይ ድል መንሳት የት ነው ብለናልና በክርስቶስ መሞትና መነሳት ሞትን አሸንፈናል። ክብር ምስጋና ለአምላካችን ይሁን። ሞት በእኛ ዘንድ አይሰለጥንም። ስለዚህ ለቅዱሳን ሞታቸው እረፍታቸው ነው ይላል። ሌላው በዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ የኢየሱስ ክርስቶስን የባህሪ አምላክነትን መስክረው ከሰማይ ሰማይ መውረዱን፣ ከድንግል ማርያም መወለዱን፣ በአጭር ቁመት በጠባብ ደረት መወሰኑን፣ በዚህ ምድር መጥቶ ማስተማሩን ስለኛ ሲል መጠመቁን መገረፉን አያችሁ። ሰው በክርስቶስ ካላመነ አይድንም ብለው አስተምረው መላ ዘመናቸውን ለእግዚአብሔር ብለው ያሳለፉ ቅዱሳን በጌታ የሚሞቱ ናቸው። ስለ ጌታ የሚሞቱ ናቸው። ሰው እኮ እርስ በርሱ ተገዳድሎ ይሞታል። አያችሁ ወገኖች፣ ስለ እግዚአብሔር ብላችሁ መሞት፣ ስለ ቤተ ክርስቲያን ብላችሁ መሞት፣ ስለ ቅድስና ብላችሁ መሞት፣ ስለ ቃሉ ብላችሁ መሞት ክብር ነው። ይሄን ክብር እግዚአብሔር ለሁላችንም ያድለን። ስራቸው ይከተላቸዋል ይላል። ስራቸው ምንድን ነው? የቅዱሳን ጾም ነው ስራቸው። ተንኮል አይደለም፣ ክፋት አይደለም፣ ምቀኝነት አይደለም፣ አድመኝነት አይደለም። ብሔር ዘር የላቸውም ቅዱሳን። ብሔራቸው፣ ዘራቸው፣ ነገዳቸው፣ ቋንቋቸው ዓለምን ያዳነው የድንግል ልጅ አማኑኤል ነው። ክብር ምስጋና ለአምላካችን ይሁን። እኛ ግን እየጠበብን እየጠበብን በብሔር በነገድ በጎሳ እንከፋፈላለን። አሟሟታችን ሁሉ የከፋ ይሞታል። ገንዘብና ነፍስ ሲወጣ ያስጨንቃል እንዲሉ ሞታችን ሁሉ አያምርም። ስለዚህ ኑሯችን ሁሉ ክርስቲያኖች ከእግዚአብሔር ጋር ይሁን። እግዚአብሔር ይርዳን። አሜን በሉ። እግዚአብሔር ይርዳን። እስቲ ይህንን አምላክ አመስግኑ ወገኖች። ስራቸው ይከተላቸዋል። ስራቸው ጾም ነው፣ ጸሎት ነው። ሌላ ምን አለ? እስቲ ስለ ተክለ ሃይማኖት እናያለን። ስራቸው ምንድን ነው? ጸሎት፣ ጾም፣ ስግደት፣ መንበርከክ፣ መጸለይ። ክርስቶስ ሰምራ እባክህ ማርልኝ ብላ ውሃ ውስጥ ገብታ መጸለይ። እኛ እንዴት ነው የእኛ ሕይወት? አጥፋልኝ፣ ግደልልኝ፣ አታኑርልኝ፣ እሱን አታሳየኝ አይደል? ቅዱሳን ግን ያ አይደለም፣ ይለያያል የእኛና የእነሱ ሕይወት። ስለዚህ እግዚአብሔር ከቅዱሳኑ በረከት ይክፈለን። እግዚአብሔር የሕያዋን አምላክ ነው። እንደዚህ ይላል በማቴዎስ ወንጌል ምዕራፍ 22:1 ላይ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አይደለም። ስለዚህ ሙታን አለማለት ምን ማለት ነው? የመጀመሪያ እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጥ በደብረ ታቦር ተራራ ላይ ሲወጣ ከሙታን መካከል ሙሴን ጠራው ይላል። ሙሴ ከሙታን መካከል ነው የተጠራው። ስለዚህ ኢየሱስ ክርስቶስ የሙታን አምላክ ነው ልንል ነው እንዴ? ከመቃብር ነው የወጣ ሙሴ። ገርማችኋል። ኤልያስ ከብሔረ ሕያዋን ነው የመጣው። ኤልያስ አልሞተም። በዚህ በዮሐንስ ራእይ ምዕራፍ 11 ሁለቱ ቅዱሳን ወይም ሁለቱ ወይራዎች ይላቸዋል። ማንን? ኤልያስና ሄኖክን። ለምን ሞትን አልቀመሱም? ስለዚህ እነዚህ ቅዱሳን በመጨረሻው ዘመን ሐሳዊው መሲህ እኔ ክርስቶስ ነኝ ብሎ ሲመጣ ስለ ክርስቶስ መስክረው ያልፋሉ ይላል። የቅዱሳኑን በረከት እግዚአብሔር ያሳትፈን ወገኖች። ስለዚህ እግዚአብሔር የሕያዋን አምላክ ነው እንጂ የሙታን አይደለም። አብርሃም ሞቷል፣ ይስሐቅ ሞቷል፣ ያዕቆብ ሞቷል። ምሳሌ እንመልከት። ሌላ በሉቃስ ወንጌል ምዕራፍ 16 ቁጥር 11 19 ላይ ምን ይላል? የአልዓዛርና የነዌን ታሪክ እናገኛለን። አልዓዛር ሞተ፣ ነዌ ሞተ። አልዓዛር ድሃ ምንም የሌለው ነው። ነዌ ደግሞ ባለጸጋ ነው። ይገርማችኋል። አልዓዛር ያለው በቅዱሳን እቅፍ ነው። ነዌ ያለው ደግሞ በሲኦል ነው። ምን አለ አልዓዛር ነዌ? እባክህ አልዓዛር እየተቃጠልኩ ነውና ጸልይልኝ አለ። ወደ ማን? ወደ አብርሃም ከዚህ ቃጠሎ እድን ዘንድ። እነዚህ ቅዱሳን ሕያዋን ናቸው፣ ሙታን አይደሉም። አያችሁ፣ ሰው እነዚህ ቅዱሳን ከሞቱ በኋላ ያውቃሉ። ስለዚህ ለአብርሃም ከሞተ በኋላ የተፈጸመለትን ሙሴና ኤልያስ በደብረ ታቦር ብናይ ታሪኩ ብዙ ነው። ብዙኃ ትረድ ለጸሎቱ፣ ጸሎቱ ለጻድቅ ነው የሚለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል የያዕቆብ መልእክት ምዕራፍ 5 ቁጥር 6 ላይ። እንግዲህ ክርስቲያኖች እንዲህ ከቅዱስ መጽሐፍ ስለ ቅዱሳን ክብር እንዲህ በወፍ በረር ካየን ነሐሴ 24 ለምን እናከብራለን የሚለውን እንመልከት። ቅድም መምህር መጋቤ ሐዲስ እንደገለጹት ዛሬ ብዙ ቅዱሳንን ነው የምናስበው። ክርስቶስ ሰምራን እናስባታለን በቅዱስ ቤተክርስቲያናችን፣ አባታችንንም ተክለ ሃይማኖት እንዲሁም ሌሎች ቅዱሳንን። ነገር ግን ካለን ሰዓት አኳያ ስለ አባታችን ስለ አቡነ ተክለ ሃይማኖት በጥቂቱ እንመለከታለን። አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይም ዞሮሬ ሚካኤል ወይም ቅዱስ ሚካኤል በሚባል ቦታ ከካህኑ ዘካርያስና ከቅድስት ኤልሳቤጥ መጋቢት 24 ተጸንሰው ታኅሳስ 24 ቀን በ1190፣ ዓመተ ምሕረቱን ልብ በሉ፣ በ1190 ተወለዱ። እስቲ እግዚአብሔርን እናመስግን ወገኖች፣ እግዚአብሔርን እናመስግን። እግዚአብሔር በቅዱሳኑ ድንቅ ነው ተብሎ ተጽፏልና። በ15 ዓመታቸው ድቁና ተቀበሉ። አቡነ ተክለ ሃይማኖት ነሐሴ በ15 ዓመታቸው ድቁና ተቀበሉ። ተክለ ሃይማኖት ማቴዎስ ባለ ቀዳማይ ወንጌል ተብሎ እንደተነገረው የስም መነሻ ፊደል የመስቀል ምልክት ነውና ለዚህ ክቡር ገናና ለሆነው ስም ሰላም እላለሁ ብሏል ሊቁ። አባታችን አቡነ ተክለ ሃይማኖት በ22 ዓመታቸው ቅስና ተቀበሉ። በከተታ።